ክረምት በተለምዶ ተማሪዎች break የሚያደርጉበት ወቅት ነው። ነገር ግን ለአብዛኛው ተማሪ እንደዛ ቀላል አይደለም። አንዳንዱ ተማሪ ክረምቱን አጭር ኮርስ ይወስድበታል። አንዳንዱ ተማሪ ደግሞ ብር make ለማድረግ ተፍ ተፍም ይላል። ሌላው ደግሞ አይምሮን ለማሳረፍ ክረምቱን የሚያርፍ አለ። So ተማሪዎች፣ በክረምት ጊዜያችሁ ምን ብታደርጉ ጥሩ ይሆናል? ዛሬ እሱን አውራችኋለሁ። ሰላም ቤተሰቦች፣ በድጋሚ እንኳን በሰላም መጣችሁ። ዛሬ የተማሪዎችን life በስሱ ቃኘት እናደርጋለን። Specially በክረምት ወቅት እንዴት ብታሳልፉት ጥሩ ይሆናል የሚለውን አብረን እናያለን። እንደ ልምድ ሆኖ ክረምት በመዝናናት ብቻ ማለፍ አለበት የሚል ሰው አለ፣ ወይም ጉዞ በመሄድ ወይም ደግሞ ከቤተሰብ ጋር chill በማድረግ። ነገር ግን ይሄ ሁል ጊዜ ልክ ላይሆን ይችላል። Specially ተማሪ ሆናችሁ future ኣችሁን improve አረጋለሁ ለምትሉ በዚህ ቪዲዮ የማሳያችሁ አራት አይነት ተማሪዎች አሉ። በክረምቱ season እንዴት ነው የሚያሳልፉት ወቅቱን? አብረን እንይ። አንደኛው ክረምቱን በትምህርት ያሳልፋል። ሁለተኛው ተማሪ hustler ነው፣ ስራ ይሰራል፣ ብር make ለማድረግ ይሞክራል። ሶስተኛው ደግሞ new skill ይማራል። አራተኛው ተማሪ ደግሞ ክረምቱን የሚያሳልፈው በሙሉ chill በማድረግ ነው፣ በመዝናናት፣ ፏ በማለት። ምናልባት ከእነዚህ አራቱ ተማሪዎች ራሳችሁን ልታገኙ ትችላላችሁ። Let's jump in። አንደኛው ተማሪ ክረምቱን በትምህርት አጫጭር ኮርሶችን በመውሰድ በሚያሳልፈው ተማሪ እንጀምር። ይሄ ተማሪ ብዙም እረፍት በማድረግ አያምንም። ኮርሶቹን በመውሰዱ የሚመጣው ዓመት ላይ ባለው ትምህርት ትንሽ እውቀት ይጨምራል። ደከም ያለባቸውን subject ኦች revised በማድረግ ክረምቱን ያሳልፋል። በነገራችን ላይ ለሁሉም ተማሪ ክረምት ዓመት በዓል አይደለም፣ opportunity ነው። አብዛኛው ተማሪ በመዝናናት ሊያሳልፍ ይችላል። እናንተ ግን ይሄን ተማሪ ብትሆኑ ክረምቱን አጫጭር ኮርሶች በመውሰድ ብታሳልፉት ይመረጣል። እንዲህ ስላችሁ ደግሞ ቀላል ነው ብዬ አይደለም። ኮርሶችን ስትማሩ lecture ኦችን attend በምታደርጉበት ሰዓት note መያዝ አለ፣ assignment ይሰራል፣ even exam ም ሊኖር ይችላል፣ ልክ እንደ normal semester። ነገር ግን በአጭር የክረምት ቀናቶች improve ታደርጋላችሁ skill ኣችሁ። በክረምት አንድ ተማሪ ለምን ይማራል? ወይም ደግሞ ቢማር ምን ሊያገኝ ይችላል? ቀጣይ ዓመት ላይ የሚማረውን ትምህርቶች review ለማድረግ ይረዳዋል። ያለፈው ዓመት ላይ ቀሽም የሆነበትን ኮርስ ድጋሚ መውሰድ ያስችለዋል። ይህ ተማሪ ታዲያ more focused ነው፣ disciplined ነው። ድካም ቢኖርም ነገርየው future ኡን bright ስለሚያደርገው የሚከፈለውን ሁሉ ይከፍላል for better future። ሁለተኛው ተማሪ hustler ነው፣ ስራ ይሰራል፣ ብር make ለማድረግ ተፍ ተፍ ይላል ክረምቱን። Hustler ኡ ተማሪ ደግሞ ክረምቱን ብር ለመስራት chance ኡን የሚጠቀም ነው። በሚገኘው ብር family ውን support ያደርግበታል፣ or ደግሞ ብሩን save ያደርገዋል። ባገኘው ብር የትምህርት ቤት ዕዳ ካለበት ይከፍላል። Part time ስራ ይሰራል። ካፌ ውስጥ፣ ሱፐርማርኬት ዕቃ deliver ማድረግ or ደግሞ freelance online business፣ ልብስ ሽያጭ፣ ኤሌክትሮኒክስ መሸጥ፣ used ወይንም አዲስ ስልኮችን መሸጥ፣ even ቴሌግራም account እንኳን መሸጥ or ቲክቶክ account መሸጥ። Point ኡ ምንድን ነው? ብር make ማድረግ። ለምን ክረምቱን ዘና ፈታ አይልም ይሄ ተማሪ? ለምን ይሰራል ብንል ትምህርት ቤት የሚከፈለው ውድ ነው። እኔ ደግሞ family ላይ depend ማድረግ ስለማልፈልግ እሰራለሁ ነው የሚለን። Final year ደግሞ ፕሮጀክት ምሰራው አለኝ፣ ለዛ ይጠቅመናል ይለናል በቀላሉ። በዛውም ይሄ ተማሪ የራሱን income stream build ያደርግበታል። ራሳቸውን ለመለወጥ የሚጥሩ ሰዎች ጊዜ ለነሱ ገንዘብ ነው። ሌላው እረፍት ሲያደርግ እነሱ ጥረታቸው የወደፊት ስኬታቸው ላይ ብቻ ነው። እንዴት survive እንደሚያደርጉና እንዴት እንደሚሳካላቸው ሳይታክቱ ይሞክራሉ። ክረምቱን በስራ የተጠቀመበት ተማሪ ምን ያገኛል ብንል real world ላይ skill ኡን build ያደርጋል። ከሰዎች ጋር negotiation ማድረግን ይማራል። Market ኡን በቀላሉ ይረዳል። Customer service ያውቃል እና ደግሞ ወሳኙ ነገር financial discipline ን build ያደርጋል። ሶስተኛው ተማሪ ክህሎቱን ለማሳደግ የሚጥር ነው። ይሄ ተማሪ ክህሎቱን ያሳድጋል። በነገራችን ላይ ዲግሪ በመያዝ ብቻ ሁልጊዜ successful አትሆኑ። መሬት የወረደ ስራ መኖር አለበት። So ይሄ ተማሪ አዳዲስ skill build እያደረገ እየተማረ ክረምቱን ያሳልፋል። ክረምቱ ሲጠናቀቅ ደግሞ ይሄ ተማሪ የሆነ skill ይኖረዋል። አንዳንዶቹ online course ሊሆኑ ይችላሉ። ምናልባት video editing፣ coding፣ photography ወይም even AI tools ኦችን በመማር skill ኡን ማዳበር ይችላል። አንዳንዶቹ ደግሞ local training center ኦችን በመቀላቀል accounting software ኦችን፣ digital marketing software ኦችን፣ digital marketing ወይም designing መማር ይችላል። ለምን ክረምቱን ይማራል ወይም አዲስ skill ለመያዝ ለምን ይሞክራል? ይሄ ተማሪ ለምን እረፍት አያደርግም ካላችሁኝ፣ ምክንያቱም ራሱን በማዘጋጀት real world ላይ ሲቀላቀል ግር አይለውም። Skill አለው፣ ስራ ያገኛል። በዛ skill ቢቀር ቢቀር side income generate የሚያደርግበት skill ይኖረዋል። ኢትዮጵያ ውስጥም ይሁን worldwide ም ካሉ client ኦች ጋር ስራ ይሰራበታል። የሆነ ክህሎት ካላችሁ ብር ያመጣላችኋል። ዲግሪ ኖሯችሁ ምንም skill ከሌላችሁ ግን እኔ እንጃ። Worldwide አንድ client የሚፈልገው skill ነው እንጂ የእናንተን ዲግሪ አይደለም። ለምሳሌ ይህ ተማሪ ክረምቱን editing ተማረ። ለምን editing ተማርክ ብንለው ይህን ተማሪ YouTube channel መክፈት እፈልጋለሁ፣ ተመርቄ ስራ በመፈለግ መኳተን አልፈልግም፣ በተማርኩት ደግሞ freelancing online መስራት ያስችለኛል። ይሄ ትምህርት የትም ቦታ ሆኜ መስራት እችላለሁ ይለናል በቀላሉ። ይሄ ተማሪ እመኑኝ በቀላሉ invest አድርጓል ራሱ ላይ። እውነት ነው፣ በተማረው skill gain ያደርግበታል። በዛውም ደግሞ ህይወቱ የተሻለና ያማረ ይሆናል። አራተኛው ተማሪ the chiller ወይም ደግሞ ክረምቱን ዘና ፈታ ብሎ የሚያሳልፈው። በመጨረሻ እዚህ ተማሪ ጋር እንምጣ። እነዚህ ተማሪዎች መፈክራቸው እነሱ ጋር ጭንቀት ወፍ የለም፣ ማለቴ no ጭንቀት። አንዳንዴ ግን honestly ለመናገር ልክ ናቸው። ለምን ትጨነቃለህ? ጭንቀት አያስፈልግም። ስንት ወራቶችን በጭንቀት አልፈው በ exam፣ በ group ፕሮጀክቶች፣ የሀገር sleepless night ኦች። አንዳንድ ተማሪዎች ሰላም ነው የሚፈልጉት። ክረምቱን ሙሉ ሁላ ለጥ ብሎ የሚያሳልፍ አለ። Movie በማየት የሚያሳልፍ ብዙ ነው። ሰርግ ደግሞ የሁሉንም ነው የሚሄደው፣ ያልተጠራውንም ጭምር family ጋር ይጠያየቃል። የአጎት ልጅ የአክስት ልጅ ጋር በማዞር ክረምቱን ያሳልፋል። Or ደግሞ ክፍለ ሀገር ቃኘት የሚያደርግ እንደዛው። ይህን ተማሪ እንጠይቀው፣ በዚህ ክረምት እንዴት ለማሳለፍ ከራስ ጋር መከርክ ብንለው relaxing ነው የሚላችሁ። First አይምሮዬን ማሳረፍ ፈልጋለሁ። ያልተኛኋቸው እንቅልፎች ነፍ ናቸው፣ ማለቴ ብዙ አሉ። ለጥ ነው የምለው፣ ከአያቴ ጋር ጊዜ አሳልፋለሁ ምናምን ምናምን ነው የሚላችሁ። እንደዚህ የሚያሳልፉ ተማሪዎች ቀሽም ሊመስሉን ይችላሉ ለአንዳንዶቻችን፣ ነገር ግን አይደለም። እረፍት በጣም ጠቃሚ ነገር ነው። ለአይምሯችን ጤንነት፣ ለደስታ፣ ራሳችንን ሳንጎዳ እረፍት ወሳኝ ነገር ነው። ከእነዚህ ተማሪዎች ውስጥ ራሳችሁን የቱ ጋር አገኛችሁ? Comment ላይ ጻፉልኝ። የዛሬ ቆይታችን ይህን ይመስል ነበር። አስተያየታችሁን እንደተለመደው comment ላይ ጻፉልኝ። ጥያቄም ሊሆን ይችላል። በተቻለ መጠን ለመመለስ እሞክራለሁ። ምን አይነት ርዕስ ላይ እንድሰራላችሁ ትፈልጋላችሁ? Comment ላይ አሳውቁኝ። ለቤቱ አዲስ የሆናችሁ subscribe አድርጉት ይህን ቻናል። ከዚህም በኋላ ጥሩ ጥሩ ነገሮች ይዤ እመጣለሁ። በዛሬው ቪዲዮአችን ላይ የትኛው ተማሪ ተመቻችሁ? Comment ላይ አሳውቁኝ። ያለፈው ቪዲዮ ላይ ያነሷቸው ጠቃሚ ሀሳቦች አሉ፣ ግቡና እዩዋቸው። አሁንም like፣ subscribe ማድረግ አትርሱ። Notification bell ኧን on አድርጓት። በቀጣይ ቪዲዮ እንገናኝ።